እና እኔ ልንገርሽ አይደል ሙንዬ፣ በጣም ምርጥ ምርጥ ልጅ ስለሆነ ነው ናቲሻን እንደዛ ምለው። እመቤቴ ታለ አይደል፣ አንዳንድ ሰዎች አሉ አይደል comment ላኩልን ገለመሌ ብለው አዎ አዎ ብለው በስር የሚያጨባጭቡ በእነሱ እንጂ ናቲ በጣም ምርጥ ሰው ነው። ስለማታውቂው እመቤቴን ነው የምልሽ።
እንደገና ማመስገን የሚፈልገው ልጅ ሄኖክ የሚባል ልጅ አለ።
ሄኖክ ጓደኛው ነው።
የእሱ ጓደኛ መልካም ልጅ ነው። እሱ ጥፋቱ ጥፋት ነው፣ ተይው ሙናዬ እነግረዋለሁ እባክሽ እያለ አንድ ቀን ሳይሆን 2 ቀን ሁሉ የደወለ ልጅ ነው። ጥሩ ልጅ ነው። አቤል የሚባል ጓደኛው ነው። እንግዲህ መጥቶ የበላው እሱ ነው። አሁን እኔ መጠየቅ የምፈልገው እሱን ነው። እሱ ነው መጥቶ የበላው። ስለዚህ እሱ
አቤል አይልም፣ አቤል አይልም፣ ሙናዬ አቤል አይልም፣ አቤል አይልም።
አቤል ደግሞ የሀገሬ
የትኛው ነው? ላምባ ነው አቤል?
አታውቀውም። አቤል ሌላ አቤል ነው።
ሌላ ልጅ ነው። Okay። ስለዚህ በቃ እንዲያውም live ገብታችሁ በደንብ ፏ ብልጭ ብላችሁ እየተጎራረሳችሁ ማየት እንፈልጋለን ቤተሰብ።
ኧረ ዛሬ እንደውም ማለት ነው to be honest ይህንን እንደዚህ ባንዲራ ለብሰው ለብሳ ልበለ ያው
ለብሳ ብል እንደ ወጣት ናት። ምንድን ነው?
ለብሳ
አስረጅኝ፣ አሮጌ እያስባልከኝ።
ይህን ባንዲራ ለብሳ ስትገባ ማለት ነው bro፣ ይህን ባንዲራ ይዛ
እንዴት እናት አባት
ከአፏ እኔ ክፉ ቃል እንዲወጣም አልፈልግም። ተበሳጭታ ሊሆን ይችላል ምናምን ነገር ይህን ባንዲራ ለብሳ አስንበኝም ብዬ
አዎ እንዴ ልንገርህ አይደለ ቢዝነስ እንኳን እሱ አይደለም ነገርኩህ እኮ የቲክቶክ account ኣችን ሲቃጠል ሩዋንዳ አድርገነዋል። አይደለም ትልቅ ቢዝነስ መከራ አፈር።
አንዴ ልናገር ዮኒዬ፣ አንዴ ልናገር።
ትናገር በእናትህ ቤዛ please።
እኔ ሙናዬ የሀገሬ ልጅ ነች፣ አብሮ አደጌ ነች። በጣም proud የማደርግባት፣ ለሀገሯ በጣም ብዙ መስዋዕትነትን የከፈለች፣ ሊነገርላት የሚገባ ጀግና ጎበዝ የምትባል። እሷ ስትረዳ ሰውን እንደዚህ በ social media እያሳየች አይደለም። ልክ የእግዚአብሔርን ቃልን ነው የምትፈጽመው። ሁሉም በተቸገረ ሰዓት ሁሉንም ትረዳለች፣ የአቅሟን ታደርጋለች። በጣም ልትበረታታ ይገባታል። በጣም ጎበዝ ሴት ነች። በጣም ልጆቿ በጣም ጎበዝ ተማሪዎች፣ ጎበዞች። Even ልጇ ራሱ ሰርግ አሁን ደግሞ ድጋሚ ሰርግ አለን። መጀመሪያ ልጇን ድራለች። አሁን 3 ሳምንት ሆነ ሙናዬ።
አዎ።
አዎ። እና በጣም ጎበዝ እናት ነች። ጀግና።
ሌላ ሰርግ ይጠበቃል። የሆኔ ትመጣለህ ለሰርጉ።
የወንድም የሴትንም ስራ ነው የምትሰራው።
ሌላ ሰርግ አለ። ለሰርጉ ጠርቻለሁ።
በጣም ጎበዝ ነች። የወንድንም የሴትን የምትሰራ እናት ሴት ነች። በጣም የምንወዳት በጣም የምንኮራባት ነች። ልትበረታ፣ አይዞሽ ጎበዝ፣ እኛ ታስፈልገናለች። ሆንዬ ለምን ሀገራችን ኢትዮጵያን እንዲህ አሸብርቃ ነው። Even street food ስትሰራ ራሱ በጣም በሚገርም ከሩቅ ነው የሚታየው እና በጣም ጎበዝ እናት ነች። በጣም ጎበዝ እህት ነች። እና ይሄ ያጋጥማል። ናቲ አዎ ጥፋት አጥፍተሃል፣ ይቅርታ ጠይቀሃል። አሁን ደግሞ የምፈልገው ምንድን ነው፣ ሄደህ አብራችሁ ቪዲዮ ሰርታችሁ አብራችሁ ቪዲዮ post እንድታደርጉ ፈልጋለሁ። ይሄ ያጋጥማል። አንዳንዴ የሆኑ ነገሮች ሲፈጠሩ ለምክንያት ነው። You never know። አሁን ዮኒ እዚህ ጋር ይመጣሉ፣ ማንም አይጠብቅም። ናቲ ይመጣሉ፣ ማንም አይጠብቅም። ሁላችሁም የኛዎች ናችሁ እና ይህንን ያደረክልን ዮኒ በጣም አመሰግናለሁ። ብዙ ጊዜ በውስጥ ልኬልክ ነበረ። ይሄ ነገር ከተፈጠረ በኋላ አንተም እንድገባበት ለምን ብዙ ቦታ ያለው ያ የ social media ጠቅላይ ፍርድ ቤት ስለሆንክ እነዚህ ነገሮችን አንተ ጋር ገብተው sort out እንዲሆኑ ፈልጌ ነበረ። እግዚአብሔር ይመስገን ሁሉም ነገር ሰላም ሆኗል። ከዚህ በኋላም ደግሞ ይህን የምታዩ ሰዎች፣ በየቦታው ያላችሁ ሰዎች የትም ቦታ የሆነ ጥፋት ካለ exactly ሄዳችሁ ሰው ለራሱ ለሰው እንድትነግሩ። ለምን እኛ ሌላ ሬስቶራንት እኮ እንሄዳለን። ሌላ ሬስቶራንት ሄደን እኮ የሆነ የ complain እንትን አለ box፣ እዛ ነው የምንከተው፣ ወይ ደግሞ ማናጀሩን ጠርተን ነው የምናናገረው እንጂ አምጥተን review አንሰራም። እና እባካችሁ የሆነ ጥፋት ካለ ለራሱ ለባለቤት ሰው እንድነግር ላለሁኝ ይሄን ለማለት ነው። አመሰግናለሁ። ሁላችሁንም ወዳችኋለሁ። እግዚአብሔር ይስጥልኝ።
ቤዚቲ እግዚአብሔር ይስጥሽ። ጥሩ ንግግር ነው በእውነት።
አመሰግናለሁ።
በጣም መልካም ነገር ነው። በጣም በጣም። አሁንም ደግሞ እባካችሁ social media ላይ እንደዚህ ያለመግባባት ሲኖር አደራ ለማስታረቅ ሞክሩ። ሌሎቻችሁም ካላችሁ አሁን ፍርድ ቤቱ ስራ ሊበዛበት ስለሚችል አንዳንዴ ባታጣሏቸው ደስ ይለኛል። ሙንሻም ጎበዝ ነሽ። እግዚአብሔር ብርክ ያድርገው ስራሽን፣ ልጆችሽን ለመዳር ለመኳ የልጅ ልጅ ለማየት እግዚአብሔር ያብቃሽ። ናቲሻዬን በርታ፣ አሪፍ ልጅ ነህ። Social media ላይ ከመጀመሪያ ቲክቶክ ስመጣ የተቀበለኝ ሰው ነው። I never forget ከናቲ ጋ ነው ፉን ፉን ያልነው እና እስካሁንም መልካም ልጅ ነው። ፈጣሪ ምስክሬ። የእኛ ሰው ግን እንዳልኩሽ አንዳንዴ ልንሳሳት እንችላለን። በቃ ማናችንም ፍጹም፣ እኔ በተለይ ተራጋጭ ነኝ እና ግን ባየሁት ነገር big deal አልነበረም።
እንደው ለሙና ነግረሃት ቢሆን ደስ ባለ፣ ለእሷ እልም አድርገህ ነግረሃት ተጣልታት ሁላ ብትወጣ ደስ ይለኝ ነበር። ያቺ ደግሞ አሁን በይቅርታ እንትን ስላለ በጣም ነው ደስ ያለኝ። ወደፊት ወደ እናንተ ስመጣ Europe መምጣቴ አይቀርም። እዛ ስመጣ ያው መገናኘት ከናቲም ጋር ከአሁንም ቤተሰብ ስለሆነ ከሙኒሻም ጋር መገናኘቴ ስለማይቀር በእውነት የመጣው ጊዜ ግን ቃል እገባለሁ። ናቲንም ሙና ቤት እንገናኛለን። ሙና ቤት ነው።
ደስ ይለኛል፣ ደስ ይለኛል ብያለሁ።
Yeah፣ ናትዬ እና በቃ ሌሎቻችሁ በመሀል ገብታችሁ ሁለቱንም እንደዚህ እንደዚህ ባትሉ ደስ ይለኛል። ለአበሻ ለሁላችንም ትምህርት ነው። ከዚህ በኋላ ስህተት ካየን፣ ካልጣፈጠን ምግቡ ወይም የሆነ ቢዝነስ የሚሆን ከደበረን ለዛው ለባለቤቱ እዛው ሳንወጣ እንናገር። እዛው ሳንወጣ ተናግረን እንወጣ። እውነቱን ተናግሮ የመሸበት ማደር ይላል ያራዳ ልጅ። እዛው ነግረናቸው ሌላ ስሩልኝ ምናምን እኔ ቀውጬ ገና ዮኒ ማኛ ነው ብዬ ነው የምናገረው። ገና ስመጣ ሬስቶራንት እግዚአብሔር ምስክር cash ነው ይሰሩታል። አከተመ ምን አጨቃጨቅ cash ነው ፏ ብልት አድርገው ይሰሩታል። እና እኔ አሁን የሄድኩባቸው አብዛኛው ሬስቶራንት አሪፍ አሪፍ ነው። Complain የለኝም። Complain ፈጣሪ ምስክሬ የለኝም። ቆንጆ ቆንጆ ሬስቶራንት አግኝቻለሁ ያበሻ እና እሱንም ደግሞ ተናግሬያለሁ public። ሙንሻዬ በርቺ ነው የምለው። ከዚህ በኋላ ምንም አይነት እሷ ቤት ከሄዳችሁ ሙና እኛንን የአበሻ ምግብ ይሰራልን በሉ። የአበሻ እንዳትረሱ።
የፈረንጅ ሳይሆን የሀበሻ።
አዎ፣ የአበሻ ምግብ ይሰራልን።
Order ነው፣ order ነው፣ order ነው።
የአበሻ ምግብ ይሰራ ይባላል።
በጣም የሚገርም እኮ ዮኒዬ፣ በጣም የሚገርም ቪዲዮውን አይተህ ከሆነ እኮ በጣም እኮ እኔ UK ላይ ከ18 ዓመት በላይ ሆኖኛል። ለመጀመሪያ ጊዜ የ Scottish ሰርግ በሙና ቡፌ ነው። ቡፌ ሙሉ የኢትዮጵያ ቡፌ ሆኖ Scottish ኦች ናቸው ባልና
Parliament የሰራሁትን ይኸው ገብተህ
በጣም ነው የሚገርመው። በቃ በጣም የሀገሯን ዘፈን ከፍታ ነው
በጣም ደስ ይላል። እና እኔማ ገና ቀሚስ ልታስለብሰኝ አይደል እንደ እዛ አምጥታ
ወስዳለሁ። Parliament አንተን ማስብሰባ ይዤ ነው የምገባው።
ኧረ እመጣለሁ በእውነት በእውነት።
አላሳፍርህም፣ አኮራሃለሁ። የሀገር ልጅ።
ኑሪልኝ ኑሪልኝ፣ ሰላማችሁ ብዝት ይበል። ወደ ማሲንቆ እንሂድ።